አከተመ በቃ፣ አከተመ በቃ፣ ልበሰው ታጠቀው የአትህን ጃኖ አንተ ያገር ልጅ የአማራ ልጅ።
ሰላም ሰላም፣ ውድ የማዚዮ ዩቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ለቻናል አዲስ የሆናችሁ like፣ subscribe፣ share፣ comment በማድረግ ቤተሰብ የሆኑ like፣ subscribe፣ share ለምታደርጉ ደግሞ ከልብ አመሰግናለሁ። ዛሬ ደግሞ እንግዲህ ሰሞኑን አንድ ማነጋገሪያ የሆነ ፎቶ እንዲሁም ደግሞ ቪዲዮ አለ ማለት ነው። እኔም እስኪ የተሰማኝን በዛ አንዳንድ ነገር ጣል ጣል ላድርግባችሁ ብዬ ነው። እና ውድ ጓደኞች የራሳችሁን ሀሳብ ወይም አስተያየት ማስቀመጥ ትችላላችሁ በ comment ማለት ነው። እኔ የተሰማኝ ምንድን ነው፣ አሁን ብዙ ጊዜ በእምነትም እያስታከካችሁት እንዲሁም ደግሞ በየ comment ኡ እየሄዳችሁ ለምትሳደቡ ለምትሉ መልስ ልሰጣችሁ ነው የምፈልገው ማለት ነው። ልጁን እኔ አጥባችሁ አስጡት አያገባኝም። ግን እምነት ጋር እያያያዛችሁ አንዳንድ ባለጌዎች አላችሁ። በቃ እምነት ጋር እያይዛችሁ የማትሉት ነገር የለም እና ስርዓት ሊኖራችሁ ግድ ይላል። እምነታችሁን ከወደዳችሁ። ሲቀጥል ደግሞ ምን አገባችሁ? ቆይ የራሱ ህይወት ነው ልጁ፣ የማንም ህይወት አይደለም አይደል እንዴ? በሰው ህይወት ምን ጥልቅ አረጋችሁ? እናንተ የጀነትን ቁልፍ እናንተ ይዛችኋታል። ሲጀመር ምን ጥልቅ አረጋችሁ? እኔ እኮ ግርም ነው የሚለኝ። እሱ በቃ የፈለገው መሆን ይችላል። ህይወቱ የራሱ ህይወት ነው። ህይወቷ የራሷ ህይወት ነው። አያገባችሁም። እናንተ ናችሁ ጀነት አስገባ ፈራጆቹ፣ እናንተ ናችሁ እሳትና ውሃን ለይታችሁ የምታቀርቡት። ምን አገባችሁ በሰው? እና በየ comment ኡ እየሄዳችሁ እንዲሁም ደግሞ እኔ አሁን ይህን ቪዲዮ ልሰራ የተገደድኩት አንዲት ልጅ እያዳመጥኳት ነበርና ኒቃብ ለብሳ ብዙ ነገር ስትል የሰማኋት ልጅ አለች። እንዲሁም ደግሞ comment ላይ በ comment በተለይ ብዙዎቻችሁ የማትሉት ነገር የለም። እምነት ጋር እያያያዛችሁ ካፊር ጋር የዋለ ምናምን ምናምን፣ ለካፊር ለካፊር ማከሌን እንደዚህ ብታደርግ ካፊር ጋር የዋለ መጨረሻ ይሄ ነው። እናንተ ካፋችሁ የሚወጣው ራሱ ከእናንተ ወዲያ ካፊር ማን አለ? እስኪ እንደው በጌታ በቃ አንድ ሰው ጓደኛ ወይም ሰላም አለ ማለት ያን ሰው ጓደኛ ሆና ማለት ተበላሸ ማለት ነው። ምርጫ ህይወቱ የራሱ ነው። ህፃን ላይ አይደለም ይሄ ልጅ ትልቅ ነው። ብዙ ነገሮችን የሚሰራ ልጅ ነው። በሰው የሚመራ አይደለም። እናንተ ግን እምነት ጋር እያያዛችሁ የአንድን ሰው ስሜት ለመጉዳት አትቸኩሉ። እምነት የግል ነው፣ አገር የጋራ ነው። ይሄ ልጅ እምነቱ ደግሞ የራሱ ነው፣ የማንም አይደለም። ምን አገባችሁ? ልጅቷም እንደዛው እንትን ጋ የዋለ ምን ጋ የዋለ የምትሉት ማለት ነው እንዴ? ምን ሆናችሁ ነው? ከመምከር ካለባችሁ በስርዓት መምከር። ሲቀጥል ደግሞ አያገባችሁም፣ ጨራሽ ምንም ጥልቅ አይረጋችሁም እንዴ? ህይወት እኮ የራሱ ህይወት ነው። የእውነት በየሄዳችሁበት ስድብ ስድብ ስድብ፣ በስመ አብ በፈጣሪ። በተለይ በቃ ይሄ ካፊር የሚለውማ በቃ ንቅሳት ነው የሚመስለኝ እኔ የተነቀሳችሁት ይመስለኛል። የማከብራችሁ እህቶች አላችሁ፣ እናንተን አይመለከትም። የማከብራችሁ ወንድሞች አላችሁ፣ እናንተንም እንደዛው አይመለከትም። ግን እና አንዳንዶች በቃ አፋቸው ልቅ የሆነ እምነት ጋር እያይዘውት እኔ ትላንትና comment ላይ በጣም በምቤቴ ደግሞ ጥሎብኝ comment ማንበብ እወዳለሁ እና ብዙ comment ማለት ነው በቃ ብዙ ፋጢማ ሀዲጃ በቃ comment ኣቸው ሙሉ በሙሉ ካፊር ጋር የዋለ፣ ካፊር ጋር ምን ያለ ካፊር፣ እኔ እንጃ በጣም ትገርማላችሁ። የምር እምነት ጋር እያያዛችሁ የምታደርጉት ነገር በጣም ደስ አይልም። ይሄ ልጅ እምነቱ የራሱ ነው፣ ህይወቱ የራሱ ነው። እናንተ አያገባችሁም። እሱ ይችን ልጅ አፈቀረት መገላለጧ መብቷ ነው። ምን ጥልቅ አረጋችሁ? እሷ ተሸፋፍና ብትመጣ ክብሯ ለራሷ ነው። ተገላልጣ ለምን ራቆት ገሏን አትመጣም? በእርግጥ ራቆቷ ናት፣ ግን ለምን ልብስ የሚባል ሳት ልብስ አትመጣም? እኛ ምን አገባን? እምነት ጋር ለምን ታያይዛላችሁ? መብቷ ነው። በቃ የእሷ ህይወት የእሷ ህይወት ነው። የእሱ ህይወት የእሱ ህይወት ነው። የኛ ህይወታችን እኛ ሲጀምር ባፋችን ሲወጣ የሚውለው ከእሷ የእውነት ንገራችሁ፣ እሷ እንደውም እንደዚህ የተገላለጠችው ትሻላለች። እኛ ካፋችን የሚወጣው መርዝ ግን በእናንተ ልብ ቀላል ነዋ። የእኛ ካፋችን ስንት መርዝ ስንተፋ እየዋልና እንደ በየ comment ኡ በየሰው ጋር ስናማ ስንል እየዋልን አይደል እንዴ? እና የተሸፋፍነን ብዙ ነገር ስትሉ አይደል እንደምትሉት ስለተገላለጠች አሁን እሷ የሆነ ነገር እንትን አለች ማለት ነው። ባፋችሁ ስትቀዙን የምትሉ ስንት ነገር አለ። ያን በቃ ያን ለእናንተ ጽድቅ ነው፣ ሀላል ነው ማለት ነው። ስለዚህ እምነት ጋር እያያዛችሁ ብዙ ነገር የምትሉትን ልጆች ብታቆሙ ይሻላል፣ ብታርፉ ይሻላል። እናንተ አፋችሁ የሚወጣው ነገር መርዝ ነው እና ስለ እሱ ህይወት መምከር ካለባችሁ የራሳችሁ ጉዳይ። ሲጀምር ምን አገባችሁ? ምንም መምከርም አያስፈልግም። መምከርም መዘከርም አያስፈልገውም። ህፃን ላይ አይደለም፣ የራሱን ህይወት ያውቃል። ይችል የሚያወራ ከ3 ዓመት በፊት ነው። ቀላል ጊዜ አይደለም። ረዥም ዓመት አውርቻታለሁ ብሏል። እንግዲህ እንዳለውም ደግሞ እሷን ለማግኘት ብዙ እንደለፋም በወንድሙ ምንድን ነው የሚባለው ቁዝምዝም ዱላ እንደተወረወረበት ሁሉ ሲል ነበር አይደል እንዴ? ስለዚህ ለፍቶ ነው ያገኛት እንጂ ዝም ብላ የረከሰች ልጅ እንዳላደለች ነግሯችኋል ማለት ነው። So አፋችሁን በልክ አድርጉት። መምከር ካለባችሁ በስራ በውስጥ ምከሩት። በሚዲያ እናንተ የምትወዱት ከሆነ መምከር ከፈለጋችሁ ማለት ነው በውስጥ ምከሩት። እንዴ ቁጥሩ አላችሁ አይደለም? ቴሌግራም አላችሁ አይደለም? በውስጥ እንደፈለጋችሁ ለፍልፉበት። በዚህ እየመጣችሁ በ comment ካፊር ጋር የዋለ ካፊር ጋር ምናምን ከእናንተ ወዲያ ካፊር ክፍር ያርግሽ እያንዳንድ ሻቦ። የእውነት እኛ እናንተ እንደዚህ ስትሉ እኛ ብዙ ነገር ማለት እንችላለን። እምነት ሲነካ ማንኛውም ሰው ደስ አይለውም። ልጅቷ እምነት ነክታለች እንዴ? አግባ ብለዋለች። አይታችኋል። ወዷት አፍቅሯት ፈቅዶ ነው አይደል እንዴ ሊያገባት የተነሳው። ስለዚህ መብቱ ነው። እናንተ ምን ጥልቅ አረጋችሁ? ምን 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 ቤት ናችሁ? ስለሱ ህይወት ምን ጥልቅ አረጋችሁ? እምነት ጋር እያመጣችሁ የምታላክኩት ማለት ነው። እናንተ አክራሮች፣ እናንተ አዋቂ ከኛ በላይ ደግሞ ምንድነው ፍቅረኛ አይባልም። Okay እና የራሳችሁ አመለካከት ነው፣ አያገባኝም እኔ ስለ እናንተ ማለት ነው። ግን እምነት ጋር እየመጣችሁ አታነካኩ። በቃ ካፊር ጋር የዋለ ከሌ ጋር የዋለ አፍንጫ ሲነካ አይን ያለቅሳል ለካ የሚባል ነገር አለ። በእምነት እየመጣችሁ ብዙ ነገር comment ላይ እንዲሁም ደግሞ ቪዲዮ የምትሰሩ ልጆች አላችሁ። ካፊር ጋር የዋለ አዋሉ ምናምን ነገር እያላችሁ ብዙ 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 አረካፋችሁ የሚወጣው እንጃ። ደግሞ እኮ አውዙ ቢላ ወላሂ ላዚም እያላችሁ የምትሰሩ አላችሁ። ኑ ደግሞ ተሳደቡ እሺ። አጥረገርግሻለሁ እኔስ ብትሳደብ ያለቅሽም እያንዳንድሽ comment ሽን እያወጣሁኝ እና እዛው ከለመድሽው አፍሽን እያንዳንድሽ ክፈቺ። እኔ ጋር መተሽ አፍሽን እንዳትከፍቺ። እምነትሽን አክብሪ። ከአንቺ ከምትዩ ይልቅ የነሱ የእሱ ወይም የልጅቷ እንደውም ቤቴ ነው እጥፍ አድርጋ ነው የምነግራችሁ ነገር ምንድን ታውቃላችሁ? እናንተ ተሸፋፍናችሁ እንደዚህ ባፋችሁ መርዝ ከምትዘሩት ይልቅ የእሷ መገላለጥ ንጹሕ ልብ እነት ይበልጣል ማለት እንደውም የምነግራችሁ ነገር ማለት ነው። እናንተ ግን ማንም አያይ ብለሽ ተሸፋፍነሽ ሰይጣን ይመስል ስሰየጥንብን ነው የምትይው በየ comment ኡ በየሚዲያው ምናምን ነገር ማለት ነው። እና comment ጋር እያያያዛችሁ አንዳንዶቻችሁ ስርዓት ቢኖራችሁ መልካም ነው እላለሁኝ። እና መታችሁ ነው አፋችሁን ክፍት አድርጉብኝ። በተረፈ ሰላማችሁ ብዝት ይበልልኝ ውድ የአገሬ ልጆች፣ በማያገባችሁ አትግቡ። አገራችንን እግዚአብሔር አምላክ ሰላም ያደርግልን። እንግዲህ መጪው የገና በዓል የሰላም፣ የጤና፣ የፍቅር፣ የአንድነት ያደርግልን ውድ እህት ወንድሞቼ። እንዲሁም ደግሞ አንዳንድ ሙስሊሞች እኔ እናንተን ለመናገር ፈልጌ አይደለም፣ ግን ባፋቸው መርዝ የሚዘሩትን በየ comment ኡ እንደውም እምነታችሁን ያሰድባሉ እንጂ ባትገድፏቸው መልካም ነው እላለሁኝ። ሙስሊም ወንድማችሁ ነው። መምከር ካለባችሁ መምከር ትችላላችሁ። መምከር ከሌለባችሁ ደግሞ አርፋችሁ መቀመጥ ግድ ይላል ማለት ነው። ምክንያቱም ይሄ ልጅ የራሱ ህይወት ነው። ማንም የማንም ህይወት አያገባውም። ሲቀጥል ደግሞ የጀነትን ወይም ደግሞ የጀሀነምን ቁልፍ በእጃችን አይደለም። ፈጣሪ የሁሉንም የሚያውቀው የሚፈርደውም የሚለውም እግዚአብሔር ነውና ምንም የሚያገባን ነገር የለም ማለት ነው። በተረፈ በያላችሁበት ሰላማችሁ ብዝት ይበልልኝ።